ክቡራን፣ ከሰሞኑ የጀመርነው የአማራ ሰላም ጓድ አይታችኋል። በአሜሪካ ሰላም ጓድ አምሳል በክልላችን እነሱ የጀመሩት ስራ ተጠናክሮ እንዲቀጥል፣ ምናልባት በየቀበሌው እነሱ በሄዱበት ቀበሌ ለውጥ መልካም ለውጥ አምጥቶ ከሆነ እንዲቀጥል ለማድረግ ባለን አቅም፣ ካልሆነ ደግሞ ለምን ስኬታማ አልሆነም የሚለውን ለማየት ነው። በትምህርትም በጤናም ይሰራሉ። ዛሬ የምንገኘው በአማራ ብሔራዊ ክልላዊ መንግስት ሰሜን ሸዋ ዞን ሞጃና ወደራ ወረዳ ሳሲት ከተማ ነው። ሳሲት ያገኘናት እህታችን አለች። ስሟን በማስተዋወቅ ትጀምራለች።
እሺ፣ ስሜ ጽጌ ተስፋዬ ይባላል።
ጽጌ ተስፋዬ፣ የምታውቂያት፣ አዎ ተስፋዬ አበበ፣ የምታውቂያት አሜሪካዊት በጎ ፈቃደኛ ማን ትባል ነበር?
ጁሊ ትባል ነበር።
በምን እንዳወቅሻት ንገሪ።
ያው የመጣችው ልጄ 1 አመት ነበረ። ልጅቱን ለመከታተል ነው፣ የልጅቱን ጤንነትና ንጽህና ለማየት ነው የመጣችው።
እሺ፣ ስንት እናቶች ነበሯት?
8።
የምታደርግላቸውን ነገር ንገሪ።
ያው የምታደርገው ልጆቹን ንጽህናቸውን ታያለች፣ ክትባት እንዲከታተሉ ታደርጋለች። አመጋገባቸውንም የተለያየ አይነት ምግብ ከጤና ጋር መታ ትነግረና እንሰራለን። ለልጆቻችን እንደዛ እንጠቀማለን።
ያ ክህሎት ወይም ያ ትምህርት አንቺ ከዚያ በፊት ነበረሽ?
የለኝም።
እንዴት ነው አሻሻለልሽ ከሌላ ጊዜው በተሻለ?
አዎ በጣም ልጅቱ በጣም ጥሩ ምግብ እንድንመገብ አድርጋልኛለች።
ንገሪኝ እስኪ።
ጥሩ ጤንነት ላይ እንዲገኝ አድርጋልኛለች።
ለሌሎች እናቶች እስኪ ዘርዘር አድርገሽ ሁኔታው ምን ይመስላል? ከኛ ባህል ከምንበላው ለልጆቻችን ከምናበላው በተለየ።
ያው እኛ ከምንመገበው ምግብ አንድ ሁለት እጅ እጥፍ የሆነ ነገር ነው የነገረችኝ። ገብስ ውስጥ ገብስ ይዘጋጃል ለገንፎ። እዛ ውስጥ ብዙ አይነት ነገር የሚገባ ነገር አለ። ያንን ጨምረን ነው ለልጆቹ ገንፎ የምንሰራው።
እስቲ አይነት አስቦ
20 አይነት አስፈጭተናል።
20 አይነት።
እና ለልጆቹ ደግሞ የሚጠቅም ጤና ጣቢያ አትክልት ምናምን ተሰጥቶ ነበር።
የአትክልት መደብ ልማት ነበረው?
አዎ፣ መደብ apple ምናምን ምናምን የተለያየ ነገር ነበር።
ለምን ታዲያ ጥቅም ላይ አልዋለም?
እሱን ጤናዎች ናቸው የሚያውቁት።
ምልሽ አይ እሷ ራሷ ኃላፊነት አለባት እኮ ተከታትላ ከዳር ማድረስ።
ነግራቸዋለች። ለእነሱ ለእኛ ሰጥታ ለእነሱ ነግራለች። ለእኛም ነግራናለች፣ ለእነሱም ነግራቸዋለች። ይሄ ከሌ ይሄ ከሌ ይሄ ከሌ ብላ ሰጥታቸዋለች።
መደብ ተመድቦላቸዋል።
አዎ።
ልጆቹ ታዲያ ያንን እሷ የ2 ዓመት ፕሮጀክቷ በዚያ ሰዓት ባለችበት ጊዜ ከሆነ ለምን ሳይመገቡ ሄደች? ወይም
ባለችበት ጊዜ አልደረሰም ነበር።
ተቀየረች።
አልደረሰም? Apple ለምሳሌ 7 ዓመት ይፈጃል። ግን ሌሎቹ ከዚያ ውጭ አልደረሱም።
ግን ሌሎቹ አልደረሱም። እሷ በነበረችበት ሰዓት መደቡ ብቻ ነው ተሰርቶ ተሰጥቶ የነበረው።
የማይደርስ ነገር መሰራቱ ችግር ይመስለኛል። ግን የማይደርስ ነገር ልጆቹ በእድሜያቸው እንዲበሉት ነው።
አዎ፣ ለእነሱ ብላ ነው፣ እሷ ለእነሱ ጤንነት ይጠቅማል ብላ ነው እንግዲህ።
ሌላ ከዚህ ከጤናው በዘለለ ልጁ አሁን በጣም ንቁ ነው፣ ጎበዝ ነው። ያንን አይቻለሁ እና የአሜሪካዎቹ በጎ ፈቃድ ውጤት ነው። አሜሪካን በጎ ፈቃደኞች ሰው እንደሚያስበው ሀብታም ናቸው? እስኪ ንገሪኝ።
አይ እሱ ላይ ምንም ያው ምንም አትልም።
ማርያምን ተነስቷል።
ያለ ያዕቆብ የሆነ ነገር ባደርግልህ ደስ ይለኛል ነው እንጂ የምትለው የምታደርግለት ነገር የለም።
አልተነሳም። የት አለሽ? ይቀርጻል እኮ ወደዚህ እያደረገ ምናምን እኮ ነው የሚቀርጸው።
የላትም የላትም።
አዎ፣ አዎ፣ ግን በጣም የምትወደው ኑሯ በጣም ለራሷ ምቹ አድርጋ ነው እንግዲህ በስነ ስርዓት።
አይተሻል ያለው ሁኔታ እንዴት ነው? ኑሮዋ እንዴት ነው? ግን ብዙ ብር የላትም አይደለም?
አዎ የላትም።
አላውቅም እኮ።
እዚሁ እንደኛው
ቆይ
እንደኛው እንደኛው እንደ ሳሲት ሰው ሆና ነው የተላከችው ይመስለኛል እንግዲህ።
እንደማንኛውም የሳሲት ሰው ሆና ነው። አዎ ልክ ነው። ስለዚህ ሌላ ስለ እሷ አለም ፀሐይ ምን ታስታውሻለሽ?
እኔም ያው ሚጡ ጨርሰዋለች፣ ሚጡ ብለዋለች።
ስለ እሷ ሌላ ምን ታስታውሽ?
እሷም ያው በቃ ትወደዋለች ልጅቱን፣ ትመጣለች፣ ንጽህናውን ትቆጣጠራለች። ቅድሚያ መታግለኛ ማለት ነው። ጤና ጣቢያዎች ይመጣሉ። ለዚህ ለልጅ የሆነ የምታደርጉትን ነገር አዘጋጅታችሁ ፏ ብላችሁ ምናምን ተዘጋጅታችሁ ጠብቁን ትላለች።
የምትግባቡት በእንግሊዝኛ ነው በአማርኛ?
በአማርኛ።
በአማርኛ።
ምን ምን ትላለች?
አይ ያው በቃ ታውቃለች ሁላችን የዓለም ፀሐይ ትላለች።
ሐኪሞቹ ይመጣሉ።
አዎ።
ነገ እንደሚመጡ ካወቀች ዛሬ መታ ሐኪሞቹ ይመጣሉ።
አዎ።
ለያዕቆብ ገንፎም ከሆነ ሩዝም ከሆነ ፓስታም ከሆነ ሶስት አይነት ሰርታችሁ ጠብቁ ትላለች። እንሰራለን።
አዎ።
ውሃም በባሊ ንጹህ ውሃ እዛ ጋር እናዘጋጃለን።
የሚታጠብበት ነው?
አይ የሚጠጣ ውሃ የገላውን ለሆነ እናስቀምጣለን።
የገላውንም እናስቀምጣለን ሁሉን ነገር በቃ።
ሁሉን ነገር የሚመገብበት
እሺ ግን ይሄ የሚባለው ነገር በእኛ አቅም የሚቻል ነው የሚበሉት ነገሮች?
ሩዝ፣ ፓስታ፣ መኮረኒ።
እንዴ አዎ ናቸው በጣም ወርቅ።
20 አይነት ስላልሽኝ ነው።
20 አይነቱማ የገንፎ እህል ነው።
20 አይነት ያልኩማ ገብሱ ላይ ነው፣ የገንፎ ላይ።
የገንፎ እህሎች ጥራጥሬ ናቸው።
ይኸው ፈንዲሻ፣ ምስር፣ ማሽላ፣ ዘንጋዳ፣ በቆሎ ማለት ነው፣ ስንዴ፣ ጥቁር ጤፍ፣
አዎ። አዎ። ዘንጋዳ፣ በቆሎ፣ ስንዴ፣ ጤፍ። አዎ ጤፍ በቃ ይኸው ሁሉ ነገር ከጓያ ውጭ የቀረ ነገር የለም።
ይህንን ሁሉ አስጨምራ ነው የምናስፈጨው።
እነማን እነማን ነበሩ ሌሎቹ እናቶች?
የጥላሁን ሚስት ነች።
አንዷ እንትና የተገሸ ሚስት ናት።
እሺ
ሌሎቹ እንኳን ታውቃቸው እንደሆነ።
ሌሎች የጥላሁን ሚስት ነች አንዷ እንጂ
የልጆቹ ጤና አሁን በምን ላይ ነው?
እንደ ልጅቱ ያው እንደ ያዕቆብ ሆኗል።
ሁሉም እንደ ያዕቆብ ናቸው?
ሁሉም እንደ ያዕቆብ ሆኗል።
ሁሉም ስምንቱም ልጆች?
አድገዋል። አድገው ትምህርት KG እየተማሩ ነው።
ስለዚህ ይሄ ሳሲት ሌላ የጤና በጎ ፈቃደኛ ቢመደብልን ምን ይመስላችኋል?
ቢመደብ ደስ ይለናል።
ለሌሎች እናቶች።
አዎ።
አንቺ ሌላ ልጅ ብትወልጂ እንደ ባለፈው እሷ እንዳስተማረችሽ ጁሊ እንዳስተማረች ማድረግ ትችያለሽ?
አዎ።
ይህ ማለት ትምህርቱ ዘላቂነት ውጤት።
ወስደነዋል።
ዘላቂነት ስላለ ስለጠቀመኝ ያው አደርገዋለሁ።
ዘላቂነት ውጤት አለው።
እሺ፣ ከጤና ውጭ ከዚህ ውጭ ምን ትሰራለች? ከህፃናት ጤና ውጭ?
ትምህርት ቤት ሄዳ ለተማሪዎች ጤናቸውን እንዲጠብቁ ምናምን ታስተምራለች። High school እየሄደች elementary ትምህርት ራሱ ታስተምራቸዋለች።
እጃቸውን እንዲታጠቡ።
የህፃናቱ ፊደል ምናምን ሁላ ነበራት።
ህጻናቶቹን እንዳለ ትልልቆቹን ተማሪዎች ራሱ ታስተምራለች እየጠራች ትምህርት ቤት።
ቆንጆ ነው። ሌላ እናንተ የምትጠራጠሩት ነገር አለ? አሜሪካውያንን ሌላ ሰው የሚጠራጠራቸው ነገር እንደዚህ እንደዚህ?
አይ የለም፣ ለእኛ ጥሩ ጥሯችን ነች።
ጥሩ ነች። ሌላ ምንም ተጽዕኖ? አሜሪካውያን አንዳንዴ ወንድ ጓደኛ ፍለጋ ነው የሚመጡት ይባላል።
ኧረ በፍጹም።
ስለዚያ ምን?
እሷ በጣም በዚህ ነገር እኔ 100% ጨዋ ጨዋ ሰው ነው የሚሆን ነው የማውቀው።
ጨዋ ነች አሉ። በዛ እኔም የማውቃቸው በጣም ጨዋዎች አሉ።
ቡና ቢያምራት ራሱ ሌላ ጋር ሄዳ አትጠጣም። እኔ ነኝ የማፈላት፣ እኔ ጋር እየመጣ ነበር።
አንዳንዴ ደግሞ ምን ያደርጋሉ? ኢትዮጵያዊ አግብተው የሚሄዱም አሉ ያየኋቸው በሆነ
በልተሽ ደግሞ ቀይ የሚመስል ነገር አለ።
ያዕቆብን በወስደው ደስ ይለኝ ነበር፣ ግን የወለድኩበት ሰርተፍኬት የለኝም ብላለች።
ቀይ የሚመስል ላጥ ስታደርጊ
ትላለች።
አዎ፣ ያዕቆብን በወስደው በጣም ደስ ይለኝ ነበር፣ ግን ወረቀት ሲሉ ምን ያሳያቸዋለሁ ብላለች።
ይህም ምግብ ይኖርበታል። እሱን ላጥ አድርገሽ እጅሽ ላይ ልጥፍ ስታደርጊ እጅሽ ላይ እድል
ስለዚህ ለእሷም ይሄን ልናሰራጭላት እንችላለን አይደለ?
አዎ፣
አዎ ይቻላል።
ወርቄ ነው ብርቄ ነው ያለው።
ብርቄ ጋር ሄደን ፌስቡኩን ከሰጠችን ብርቄ ታውቃለች።
ብርቄን ጠይቀሽ ፌስቡክ አድራሻዋን ካገኘን ይሄንን አሁን እኛ የምንናገረውን ራሱ ኢንተርኔቱ ወደ እንግሊዝኛ ስለሚተረጉመው ማንበብ ትችላለች እና ልንልክላት እንችላለን።
የታከለ ሚስት።
ይቻላል።
ስልኳ ራሱ ነበር የውጩን አልሰጠችም፣ የዚህ ሀገሩ ስለነበር።
በጣም አመሰግናለሁ
ያዕቆብን በጣም ትወዳለች።
እኛም እናመሰግናለን።
ጽጌና አለም ፀሐይ።
እኛም እናመሰግናለን።
እሺ አመሰግናለሁ።